በሚገርም ሁኔታ እንግዲህ እንደምታዩት ዛሬ ደግሞ መቅደስ የሚገርም የሚገርም ሌላ አዲስ ትኩስ ነገር ይዛ መጣለች ማለት ነው። እንግዲህ አልቅሳ እየለመነችው ትገኛለች። አብርሽ የዋህ ነው፣ በጣም ሰው አማኝ ነው፣ በጣም በቃ ለሰዎች የሚራራ ልብን ያለው ያንን ድክመቱን ተጠቅመው እንግዲህ እንደፈለጉ እየተጫወቱበት ይገኛሉ። በጣም በሚያሳፍር ሁኔታ እንግዲህ እች ልጅ ስለ ልጁ አጠቃላይ ብዙ ነገሮችን አውርታለች። እንዲሁም ደግሞ ስለነበረው ሴራ፣ ስለ ዲኤንኤውም ብዙ ነገሮችን አውርታለች እና ስለ ሩታም ብዙ የተናገረችው ነገር አለ። በአጠቃላይ አብርሽ እንዲህ እያለቀሰች ስትለምነው፣ እንዲህ ያልሆነም የሆነውንም ነገር ጨማምራ ጨማምራ ስታወራው ወይ ደግሞ ስትነግረው ምን አይነት ምላሽ ሰጣት የሚለውን ነገር በደንብ ሀሳብ እንሰጥበታለን። እች ልጅ ከጀርባዋ ያለ ነገር ምንድን ነው? በዚህ ልክ ሴራ እንድትጎነጉን፣ በዚህ ልክ አብርሽና ሩታን ለማለየት መምጣቷ ከየት የመጣ ነው? ወይስ ደግሞ ማን የላካት? ምንድን ነው ነገሩ? ዛሬስ እንዲህ አብርሽን እያለቀሰች የለመነችበት ምክንያት ምንድን ነው የሚለውን ነገር፣ አብርሽስ በዚህ ልክ እንዴት የዋህ ሆነ? በዚህ ልክ እንዴት ሞኝ ሆነ ብዬ እኔ ሀሳብ እሰጣለሁ። በዚህ ልክ እንዴት በቃ እንዴት ነው? እና የሩታ ጭካኔስ ምን ምን አይነት ነገር ነው? ልጇን 9 ወር እስኪሞላው ነው ወይ በዚህ ልክ ሆዷን አተልቃ በቃ ለህሊኗ ራሱ ደስ የማይል ንግግር፣ ወይ እሷ ሰላም የላት ወይ አብርሽ ሰላም እንዳይኖሩ ያደረገችበት ምክንያት ምንድን ነው የሚለውን ሀሳብ እንሰጥበታለን። እንግዲህ የሚዲያን ወደ ሚዲያ ነው፣ ፈጥሬ የማወራው ነገር የለም። የመጣውን ያለውን ነገር አወራለሁ። አለቀ። ማንም ሰው ምንም ቢለኝ I don't care። ለማንኛውም ግን ወደ ዛሬው ሀሳብ ስመጣላችሁ በቅድሚያ እንዴት እንዴት ናችሁ የተወደዳችሁ የቻናሌ ቤተሰቦች? በያላችሁ በሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። ስለመጣችሁ ከልብ ነው ማመሰግነው። ስጠፋ ጠፋችሁ ብላችሁ በ comment በምንም በምንም የምትጠይቁኝ ሰዎች ለእናንተ ልዩ ምስጋና ክብር አለኝ። ወዳችኋለሁ። አሁንም እንድትከታተሉኝ በአክብሮት እጠይቃችኋለሁ። Like፣ share፣ subscribe ያደረጋችሁኝ ቻናል አበረታቱኝ። ወደ ዋናው ሀሳቤ ስመጣ ስለ አብርሽና ሩታ ትዳር ህይወት እንዲሁም ደግሞ ስለ ጣልቃ ገቢዎቹ እንዲሁም ደግሞ ስለ ልጅ ስለተባለው በደንብ የምናወራ ይሆናል። እንግዲህ ከመጀመሪያ ጀምሮ ስነግራችሁ ትዳራቸው በሶስት ሰዎች በአራት ሰዎች መሀል ጣልቃ ገብነት እንግዲህ እየፈራረሰ፣ እየነኮተ፣ እየነጎደ፣ በቃ ከቀን ወደ ቀን በቃ እየጨመረ፣ በጣም ተንኮል ያልሆነ ነገር እየታሰበ፣ ሴራ እየታቀደባቸው እንግዲህ ያልሆነ መስመር ውስጥ ያልሆነ መንገድ ውስጥ ገብተው እንደምታዩቸው የሚያስጠላ ነገር ውስጥ ገብቷል። ይሄ ሁሉ የሆነበት ምክንያት ምንድን ነው ሲባል እንግዲህ የሰው ጣልቃ ገብነት ነው። ሰዎች በአብርሽና በሩታ ህይወት ውስጥ ጣልቃ እንዲገቡ እንግዲህ የሚያደርገው ነገር ነው። ጣልቃ እንዲገቡ ማን የፈቀደላቸው ብትሉ ራሷ ሩታ፣ መጀመሪያ ራሷ ሩታ በህይወታቸው በትዳራቸው ሰው ጣልቃ እንዲገባ ታደርጋለች። አውቃም ይሁን ሳታቅ ያንን ሰው በህይወቷ ጣልቃ እንዲገባ ታደርጋለች። በመቀጠልም ደግሞ አብርሽ ነው። ይህ ሰው በትዳሩ በህይወቱ ሰው ጣልቃ እንዲገባ ያደርጋል። አንድ ባልና ሚስቶች ወይ ደግሞ ባለትዳር ሰዎች ማንንም ሰው ጣልቃ ማስገባት አንችልም ብለው ችግሮች ሲመጡ በራሳቸው መፍታት ቢችሉ ማንም ሰው ተጭኖ ወይም ደግሞ በምንም መልኩ በቃ ዝግትግት አብርሽ የሩታን ድክመት ሌላ ሰው ሲነግረው ወይ ደግሞ ውሸት ሲዋሸው በቃ no አይደለም፣ እኔ እሷን ማወቅ ያለብኝን እጠይቃለሁ እንደዚህ ብሎ ቢዘጋጋ ማንም ሰው አይመጣም። ሩታም አብርሽ እንደዚህ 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 ሆኗል፣ እንደዚህ አድርጓል እኮ ብሎ ቢናገር ያንን ነገር አላምንም ብላ ብትልካቸው ይሄ ሁሉ ነገር አይፈጠርም ነበር። በራሳቸው መንገድ በራሳቸው ፍላጎት ነው እንግዲህ አራተኛ አምስተኛ ወገን እያመጡ ጣልቃ አስገብተው በህይወታቸው የሚያስጠላ ነገር እየተፈጠረ የሚገኘውና ይሄን የራሳቸው ትልቅ ችግር ነው። በመቀጠል ደግሞ ሩታን በደንብ ወቅሳታለሁ። በፊትም እየወቀስኳት ነው፣ አሁንም እየወቀስኳት ነው። ነገም ይሄን ነገሯን የማታስተካክል፣ አስተሳሰቧን፣ ንግግሯን የማታስተካክል ከሆነ በጣም የሚያስጠላ ነገር እንደሆነ፣ እንደምትጎዳ 100% ነገ እሪ ብላ እንደምታለቅስ አውቃለሁ። ይህንን ነገር ነው የምነግራችሁና አሁንም እናገራለሁ። በአጭሩ አብርሽን ማመን አልፈለገችም። አንድ ሰው ማመን ቢፈልግ ኖሮ፣ የእውነቴን ነው፣ አንድ ሰው ላለማመን ጥረት ከሚያደርግ ይልቅ ለማመን ጥረት ቢያደርግ ያልሆነውን ነገር እንኳን ይሁ በቃ ሆኗል ወይ ደግሞ ይሁን ብሎ ይቀበል ነበር። ሩታ ግን ከመጀመሪያው ጀምሮ ምንም ማመን አልፈለገችም። አብርሽን የባሰ በሚያስጠላ ቃላት ነው ስትሰብረው ስትጎዳው የነበረችው፣ አንገቱን ስታስደፋው፣ እሱ ደግሞ እውነቱ ይወጣል ከዛሬ ነገ በቃ እውነቴን አስወጣታለሁ ብሎ እየሄደ የነበረው፣ እየጣረ የነበረው። እግዚአብሔር ደግሞ ቀኑ ሲደርስ ብዙ ቀናቶች ቢፈጠሩም፣ በዛ መሀል ብዙ ችግሮች ብዙ ስቃዮች ቢያጋጥሙትም፣ ቢታመምም፣ የሚወዳትን ልጅ አጥቶ አንድ ቤት ውስጥ በቃ ጨለማ ውስጥ ቢቀመጥም ግን እውነታው ወጦለት ዛሬ ላይ ደርሶ እውነታው ተገልጧል። በጣም ደስ ብሎኛል። ግን መጀመሪያ የእውነቴ ነው የምላችሁ፣ እኔ ራሴ ማለት አብርሽን በአካል አላውቀውም፣ ጎረቤቱም አይደለሁም ምናምን፣ ግን ሚዲያ ላይ አብሮን ስላደገ፣ ሚዲያ የተደበቀ ህይወት ስለሌለው ወይ ደግሞ ያለውን ነገር በደንብ ስለማቅ ተከራክሬለታል። ይሄ ልጅ በምንም ተአምር የአብርሽ ልጅ አይደለም ብዬ ተናግሬ ያለውኝና እኔ እንደዚህ የተማመንኩበትን ሰው ሚስትየዋ ግን ልታምነው አልቻለችም። በጭራሽ ሚዲያው ራሱ ተናግሯል። በጭራሽ የአብርሽ ልጅ አይሆንም ብሎ ሁሉም ሰው ተናግሮ ነበር። እሷ ግን ላለማመን ስለሆነ ስጥር የነበረው አላመነችም። አሁን ድረስም አላመነችም። ግን አለማመኗ ራሷን እየጎዳት ነው የሚገኘው። ሌላ ማንንም አይደለም እየጎዳ የሚገኘውና አብርሽም በእርግጥ እየተጎዳ ነው ያለው። ግን እሱ ከምንም በላይ እውነታው እንዲታወቅለት እሱ ንጹህ እንደሆነ መናገር ማሳወቅ ይፈልግ ነበር። ወጥቷል። እና በአጭሩ እንግዲህ ወደ ዛሬው ቪዲዮ ሳልፍላችሁ መቅዲ እንግዲህ እንዲህ እያለቀሰች ያዞ እንባዋን እያለቀሰች መጣ። ልጁን እሱ እንዲያሳድግላት የሆነ ነገር ሁሉ ውሸት እንደሆነ የነበረው ነገር ሁሉ ዲኤንኤው ራሱ ያኔ ይጋለጣል ይወጣል ብዬ ነበረ። በምን ተአምር እንደሆነ ባላወቅኩት መንገድ እንግዲህ ዲኤንኤውን ቀይረው ያንተ ልጅ ነው ብለው አምጥተውለታል። እና ያንን ነገር እኔ የማውቀው ነገር የለም። ይሄ ልጅ እንደምንም ብዬ የሆነ ነገር አድርጌ በቃ አለ አይደል በቃ ሁሉ እውነታው ይታወቃል ብዬ ነበር። ግን ዲኤንኤው ተቀይሮ ስመጣ እኔም አላመንኩም። ከዛ በኋላ ቀጠልኩበት አይነት ነገር ነው እያለች የምትገኘው። በአጭሩ ይሄ ልጅ አንተ ጋር ይደግ፣ አንተ ጋር ይሁን፣ እኔ ቡታጅራ ይዤው ልሄድ አልችልም። በጣም ትንሽዬ ጀምሮ ነው እያሳደግኩት የነበረው። ስለዚህ አሁን ላይ ግን አልችልም። ልጁን ይገሉብኛል፣ እንደዚህ ያደርጉብኛል፣ እያስፈራሩኝ ነው፣ እየዛቱብኝ ነው። ስለዚህ አንተ ጋር ይደግ፣ አንተ ጋር ይሁን እያለችው ነው የምትገኘው። ለምን? ራሷን ነፃ ማድረግ ስለፈለገች። ሲጀመር ውሸታም፣ ሌባ፣ አጭበርባሪ ናት። እኔ እግዚአብሔርን ያለቀሰውን ሰው ሁሉ አላምንም። የእውነቴን ነው። ያለቀሰ ሰው ሁሉ እውነት ነው ማለት አይደለም። የሆነ ሴራ ጠንጥ አንዳንዶቻችሁ በእርግጥ ያደነቃችኋት ልጆች አላችሁ። ከልጅነቱ ጀምሮ የምታሳድጉ ውሸቷን ሲጀመር አሳዳጊዋ ራሱ አይደለችም። ይሄ ልጅ ማለት ነው። በነገራችን ላይ ዝም ብሎ የቤተሰብ ልጅ ነው እንጂ ያሳደገችው ልጁ አይደለም። ውሸት በምን አቅሟ ነው? በምን እድሜዋ ነው? በምን ውሸት። እኔ 100% የምነግራችሁ ነገር ውሸት ነው። ግን ይሄ ልጅ የማን እንደሆነ ምን እንደሆነ አጣርቼ የምደርስላችሁ ይሆናል፣ አጣርቼ የምመጣላችሁ ይሆናል። ግን ሆን ብላ ያመጣችው ሴራ ነው። እና እች ልጅ እንደ ሰው በቃ ዩቲዩብ ከፍታ መስራት ትፈልጋለች ምናምን ነገር በዛ አንጻር ነው ይኸው ዛሬ ቻናሏን የራሷን ከፍታ መጣች። እና ምን ልላችሁ ፈልጌ ነው፣ አብርሽን እንደ ጅል ህይወቱን ካመሰቃቀለችው በኋላ ሩታን ራሱ የተናገረቻትን ንግግር አይታችኋላ። ምንድን ነው አብርሽ እኮ ከኔ በፊት ከአንቺ በፊት እኔን ነው የሚያውቀው። ስለዚህ እኔ አግብቼው መኖር ፈልጋ ከእሱ ጋር መሆን ልጄን ማሳደግ እፈልጋለሁ። በጣም መርዝ ንግግር ነበር የተናገረችው። እኔ ገና መጀመሪያ ስትመጣ ራሱ ማለት ነው አይኗን አይቼ ነው የተናገርኩት። እች ልጅ ከባድ ሴረኛ፣ በጣም ተንኮለኛ፣ በጣም ከጀርባዋ ያለ ነገር አለ ብዬ ተናግሬ ነበር። ማንም ሰው ግን አላመነኝ እና አብርሽን ደግሞ ልጁን ሊያስረክባ ሲመጣ እኔ ማሳደግ አልችልም፣ ቡታጅራ በወስዶም ይጎዱብኛል፣ ስለዚህ አንተ ጋር ይቀመጥ፣ አንተ ጋር ይደግ፣ አንተ ጋር ይቆይ፣ የሆነ ጊዜ መጥቼ ወስደዋለሁ ምናምን ነገር ነው እያለች የምትገኘው። አንጀት አንጀቱን ነው እየበላች የምትገኘው። ያ ማለት ደግሞ የሆነ ነገር በቃ እሱን የሆነ ሴራ ውስጥ የሆነ ወጥመድ ውስጥ ለመክተት እንጂ ምንም ቸግሯት አይደለም። ልጁ እናትም አባትም አለው። 100% የምነግራችሁ ነገር አባትም እናትም አለው። እሷ ሆን ብላ ዝም ብላ ያመጣችው ልጅ ነው። አብርሽን ለመጉዳት ሆን ብላ ያደረገችው ነገር ነው። ግን አብርሽን በደካማ ጎኗ ይኸው በመጥፎ ነገር መጣች፣ አልቻለችም። ምንድን ነው ያደረገችው አሁን? በቃ በየዋህነት በጥሩ መስላ መጣ። እሱን ይኸውላችሁ ወጥመድ ውስጥ የምሬን ነው። አብርሽ የመጨረሻ እስር ቤት ነው የሚገባው። እኔ ምንም ነገሩ አልጣመኝም። እች ልጅ ይሄ ልጅ እያለቀሰች በጌታ በፈጣሪ በመድኃኒዓለም በምናምን እያለች እየማለች እባክህ አሳድግልኝ እያለች ነው የምትገኘው። እሷ ማሳደግ ካልቻለች ለመንግስት ትስጥ እንደ ምንድን ነው ወይም ደግሞ ለመንግስት አካል ታመልክት እንጂ በዚህ ልክ አብርሽን ስዳ ውስጥ የምትከተው ምን ቤት ናት? ራሷ ባመጣችው ሴራ ራሷ በሰራችው ስራ ነው ይሄ ነገር ሁሉ እየተፈጠረባት የሚገኘው። ስለዚህ ለምንድን ነው አብርሽ ዕዳ ውስጥ የሚገባው? አስቡት እንግዲህ የዋህ ስለሆነ እየተጫወተ አብርሽ ለምንድን ነው በዚህ ልክ ጅል የምትሆነው? በነገራችን ላይ ማለት ነው ለምንድን ነው በጣም አበዛው። የዋህነት ሲበዛ እኮ ያስጠላል። ራስን እየጎዳ ለምን ለማን ነው የምትኖረው? በቃ ማወቅ ያለበት ሰው ተመልካችም ሆነ ሩታም አውቃለች። አለቀ። እውነታ ወጧል። ሁሉ ነገር ወጧል፣ ተጋልጧል። ከዚህ በላይ እዚች ልጅ ጋር የምትገናኝበት መንገድ ወይ ደግሞ እሺ ዛሬ ልጁን ልታስረክባት ነው የመጣው ምናምን ነገር በቃ ግን ለምንድን ነው አንተ እሺ የምትላት? እሷ የምትልህን ነገር በቃ የራሷ ጉዳይ፣ ልጇን መልስላት፣ የፈለገ ነገር ታርገው፣ ለመንግስት ወይ ታመልክት። እኔ ልጁ እንዲጎዳ አልፈልግም። በእርግጥ ግን ታጋልጥ፣ በቃ እንደዚህ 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 ብላ ለህግ ታመልክት። መኖር አልቻልኩም፣ ልጄ ሊጎዱብኝ ነው ትናገር፣ ወደ ህግ ሂድ እንጂ እንዴት ነው አብርሽ ቤት መጥቶ ልጁ ወይ ተሰርቆ ቢጠፋ ቢወሰድ ወይ የሆነ ጥቃት ቢደርስበት እውነቷ እንዳለችው ከሆነ የሚያስፈራራ ሰው ከጀርባ ያለ ሰው ካለ በዚህ ልክ ውሸቱን ልንገራችሁ ደግሞ እግዚአብሔርን ብዬ ልንገራችሁ ውሸቱን በዚህ ልክ አብርሽና ሩታ እንዲለያዩ የሚፈልግ ሰው ሊኖር ይችላል። አውቃለሁ፣ እኔ በትክክል በደንብ አውቃለሁ። እንዲለያዩ አብረው እንዳይኖሩ አብረው ትዳሩ እንዳይመሰርቱ የሚፈልግ ሰው አለ። ግን በአፍ በወሬ የለም ምንም ነገር ማድረግ የማይችል ሰው እንደዛ ነው የሚመስለኝ። ግን ልጅ እስከ መማታት፣ ልጅ ያልሆነ ነገር ጉዳት እስከ ማድረስ የሚደርስ ሰው ምን አይነት ምቀኛ ሊሆን ይችላል? ውሸቱን ልንገራችሁ እዚህ ጋር ነው። ሊያስፈራሯት ይችላሉ። ግን በዚህ ልክ ምን አግብቷቸው ነው? ምን አብርሽና ሩታ ምን ውስጥ ምን በደል በድለው ነው? ምን ጥፋት አጥፍተው ነው በዚህ ልክ ሰው በእነሱ ላይ ተንኮልና ሴራ ሊጠነስስ የሚችለው? ውሸቷን ነው። በቃ ዋሽታ ሆን ብላ አብርሽን ለመጉዳት ነው። ከልጁ ጀርባ የሆነ ትልቅ ሴራ እንዳለን የምረዳው። ይህ ልጅ ወይ እስር ቤት ልታስገባው ነው ወይ ህይወቱ ልታስጠፋው ነው። በቃ ባጭሩ በቃ ያልሆነ ወንጀል ልጁን ከሱ ጋር ታስቀምጠዋለች። ከዛ በኋላ ጠፋኝ ሲጣ ወስዳ ታሰርቀዋለች። ከዛ በኋላ ሌላ ችግር አብርሽ እስር ቤት እንዲገባ ነው የሚሆነው። እና እች ልጅ እንደዚህ ማድረግ የለባትም። አብርሽም እሺ ብለው ሁሉን ነገር መቀበል የለብህም። ለምነዋለች። ቡታጅራ ይዤው መሄድ አልችልም፣ ልጄን ይጎዱብኛል። ስለዚህ እዚህ ቀመጥ መጥቼ ስራ እዚህ ስራ ማሰሪ ስላት እንኳን አልሰራም ነው ያለችው። ለምን በቃ መስራት አልፈልግም እዛ ነው የምሰራው አለች። ግን አስቡት ከአዲስ አበባና ከቡታጅራ የት ነው የስራ እድል ያለው? አዲስ አበባ ነው አይደል? በደንብ አዎ። እሷ ግን መሄድ የፈለገችው የት ነው? ቡታጅራ። ልጁ የት ነው የሚሆነው? አብርሽ ጋር። አብርሽ ጋር ደግሞ ወይ ልጁ ይጠፋል የሆነ ሰዓት ላይ ወይ የሆነ ነገር ይሆናል። ከዛ አብርሽ ዕዳ ውስጥ ገባ። እድሜ ልኩን የማይወጣበት እስር ቤት ውስጥ የሚገባ 100% የምነግራችሁ ነገር እች ልጅ በዚህ ሰዓት የምትደግፍ ያለቀሰ ሁሉ እውነተኛ አይደለም፣ ውሸታም ሌባ ናት። አለቃቀሷ ራሱ ውሸት። የምሬ ነው። የቻናሏን ከፍታለች፣ ስሪ ብሏታል። ልጇን የፈለገ ነገር ውስጥ ልጇም ይሁን አይሆንም ሲጀመር አይደለም፣ ውሸት ነው። የራሱ እናት አባት ያለው ልጅ ነው። ወደ እናት አባቱ መሄድ ይችላል፣ መላክ ትችላለች። ካልሆነ ደግሞ ለህግ ማመልከት ትችላለች። የሚያስፈራራኝ የሚያጭበረብረኝ ሰው አለ ካለች ማለት ነውና የሩታ ነገር ያው ተከድኖ ይብሰል። እውነት ለመናገር የአብርሽ እውነት ባይወጣ ሚስት ነኝ ብላ የትዳር አጋር ነኝ ብላ ቃል ገብታለት፣ ቃል እኮ በጣም የእምነት ዕዳ ነው። ከባድ እኮ ነው። አብረው የኖረችው ሴት ዛሬ አላምንህም ብላ ስቃዩን መከራውን ስታበላው እንደማየት የሚያናድድ ነገር የለም። እና ብዙዎቻችሁም እንግዲህ ከልጁ ጋር ሲጫወት ከልጁ ጋር ሲዝናና በጣም የእሱ ልጅ ነው በቃ አውቆ ነው እስካሁን ሲከራከር የነበረው፣ አውቆ ነው ሩታን ለማሳመን ምናምን ብላችሁ ብዙ ነገር ስትናገሩ ነበርና ገደል መግባት ትችላላችሁ። ያለውን እውነታ ተናግሯል። ከዚህ በላይ ምንም ለማንም በጥብጦ ማጋት አይችልም። ለነገሩ እንኳን እናንተ እንኳን በሩቅ ያላችሁት አብራ ሚስት ነኝ የምትለውም አብራው አንሶላ አንድ አልጋ ላይ የተኛች ሴት ራሱ ልታምነው አልቻለችም። እና ግን ራሷን ነው እየተጎዳች የምትገኘው። የምሬ ነው። ሩታ ምንም አይነት ሰላም የላትም በዚህ ጊዜ፣ በዚህ ሰዓት፣ በዚህ ወቅት ማለት ነው። ምንም አይነት ሰላም የላትም። ምንም የምር ከአብርሽ ጋር ስትገናኝ ምናምን ጠንካራ ምንም ነገር ያልገጠማት ምንም ነገር ያልሆነች ትመስላለች። ሌሊቱ ሙሉ ስታለቅስ ነው የምታድር። የምሬ ነው የምላችሁ። ቤቷን በሯን ዘግታ ብዙ ነገሮችን ነው የምታስበው። ምንም አይነት ሰላም የላትም። ለምን የምትናገረውን ነገር ታውቃለች፣ ግን ሆን ብላ ነው የምታደርገው፣ ወይም ደግሞ ላለማመን ፈልጋ ነው። ግን አብርሽ ደግሞ እውነታውን ነግሯታል። ለማንኛውም ግን ልነግራችሁ የምችለው ነገር የምፈልገው ነገር ሩታ አሁንም ወደ ራሷ ትመለስ፣ ያለውን ነገር ታቆም። መቅደስ ደግሞ ልጇን ይዛ መሄድ ትችላለች። ካልሆነ ደግሞ ያለበት ትመልሰው፣ ካልሆነ ደግሞ ለአብርሽ ጥላው የምትሄድ ከሆነ ሌላ መዘዝ፣ ሌላ ስቃይ ውስጥ ነው የምትከተው። እና አብርሽ በዚህ ልክ የዋህ ልትሆን ትችላለህ፣ ለሰዎች ልታዝን ትችላለህ፣ ልትራራ ትችላለህ። ግን በዚህ ልክ ለአንተ ሞኝ ጅል እየሆንክ የራስን ህይወት እያመሰቃቀልክ የራስን መንገድ እየዘጋጋ የሌላን ሰው ህይወት የምትጠርግ ወይ ደግሞ የሌላ ሰው መንገድ የምታስተካከል ከሆነ ህይወት ነገ አደጋ ላይ ነው። እኔ አስቀድሜ እነግርሃለሁ። ይኸው ምን አለች በሉኝ። እች ልጅ ከዚህ ልጅ ጀርባ ያመጣችው ትልቅ ተንኮል አለ። ለምነዋለች። ልጁን መውሰድ አትፈልግም። እንግዲህ እንደምታዩት ብዙ ነገር ነው እያለችው የምትገኘው። ይሄ ማለት ደግሞ ምን ማለት እንደሆነ አስቡት። አብርሽን ነገ ሲኦል ውስጥ የምሬ ነው እስር ቤት ውስጥ ነው የምትከተው። ሆን ብላ ወይ ራሷ መጣ በድብቅ ልጁ ስለሚቀራረባት ይዛው ላጠትልና ከዛ በኋላ ልጄን አጠፋብኝ፣ ልጄን እንደዚህ አድርጋ በሚዲያ ነው ያስረከበችው። አስቡት ዝም ብላችሁ እና ተንኮል ነው ይሄ ነገር መቆም አለበት። አብርሽ መርዳት ካለብህ በገንዘብ ልታግዛት ትችላለህ፣ ያለ ሰው ነህ። ከዛ ውጭ ግን ልጁ እኔ ጋ እኔ እዛ ጋ እዚህ ጋ ምናምን የምትል ከሆነ የራስ እስር ቤት በገዛ እጅ በገዛ ፈቃድህ ፈርመ ቂሊንጦ ገባ ማለት ነው። አለቀ። ጨርሻለሁ። ሩታ ማስተዋል ነው ይስጥሽ፣ ወደ ትዳርሽ ወደ ቤትሽ ይመልስሽ። ሌላ ምንም አልልም። ስለነበረን ጊዜ ቆይታ አመሰግናለሁ። መቅዲ ግን ውሸታም የውሸታሞች ውሸታም የውሸታሞች አለቃ ናት። በነገራችን ላይ ጨርሻለሁ። ደህና ደሩ። Like፣ share፣ subscribe አድርጉ። Comment ኣችሁን ደግሞ አስቀምጦልኝ። አመሰግናለሁ።